እንግዲህ የራሷ አድርጋታለች። ያ ሚስጥር እንዳታወጣባት በማለት ብዙ ጊዜ እንግዲህ አንዳንድ ጊዜ ለሰዎች ብለን ስንጎዳ ራሳችንን የምንጎዳበት መንገድ ይኖረናል። አንዳንድ ሰዎች ቶሎ ብለው ላይረዱን ስለሚችሉ አሳልፈው ይሰጡናል ማለት ነው። እንዲሁም ደግሞ የአረብ ሀገሩ ፓስፖርት መጣልሽ እያለ እንኳ ናሆሜ ስትጠባበቅበትና አገር ውጭ ሀገር ወጥታ አባቷን ለማገዝ እና ትልቅ ቦታ ለመድረስ ያሰበችበትን አላማን እንኳ ትታ ዛሬ ለክሩቤ እያዘነችና እያሰበች እሱን እንደዚህ በዚህ መንገድ እንደ ጥየው ሄዳለሁ እያለ ስትለው ናሆሜም ምንድን ነው እንደ ቀላል ነገር ፓስፖርት መጣልሽ ስልሽ እኮ ተወታረግሽውሳ እያለ ሲላት ሁሉ አይ የክሩቤ ነገር እያለች ያሳስባት ነበረ። እና እንግዲህ በዚህ ሁኔታ ላይ እያለች እንግዲህ የገጠማን ነገር ከቤቲ ቤቲ አንዳንድ ጊዜ ብዙ ትናገራለች እንጂ ወይንም ያልሆነ ስድቦችን ትለጣጥፋለች እንጂ ውስጥ ጉዳትን ለመጉዳት እርቃ የማትሄድ ናት። ግን ሶሲ በጣም ከባድ የሆኑ ሱስ የምትወስድ ስለሆነች ምንንም ምንንም አትቋቋምም። እንዲሁም ደግሞ ገንዘብም ነፍ ስላላት በገንዘቧ የፈለገችውን የማድረግን ነገር ትመካለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ ሶሲና ቤቲ እንዲሁም ጽናት ተያይዘዋል ማለት ነው። ቤቲና ሶሲ ጽናትን በፍጹም አይወዷትም። ጽናት ለምን ለክሩቤ ስለቆመችና እውነታን ለማውጣት ስለምትጥርባቸው እነሱ ደግሞ ሁለታቸውን በውሸት አንድ ሆነው እሱን አንድ ላይ ለማድረግ የሚሞክሩ ስለሆኑ ይህ ነገር ግን ደግሞ ጽናት እዛ ቤት መሆኗ በፍጹም አልተመቻቸውም። በዚህ መካከል መራዊት ደግሞ ለጽናት በጣም ቅርብ ወዳጇ ናት። በጣም የምታዝንላት፣ የምትጸልይላት፣ ሁሉን ነገር ክፉ እንዳይገጥማት የምትመኝላት ጓደኛዋም በቤተሰባዊነቱ እዛ ብትቀመጥን እሷን እንደ ሰራተኛ ሳይሆን እንደ እህት በማየት ብዙ ነገሮችን እሷም ለሷ እሷም ለሷ የሚመካከሩ እንደ እህትና ማች የሚተያዩ ነበሩ። ሆኖም ግን ብዙ ጊዜ እያጋጠማት ለክሩቤ ብትነግረውም ክሩቤ ግን በፍጹም አይረዳም። በፍጹም ሁል ጊዜ እንደዚህ ባለችው ቁጥር እንደውም ቁጣና ግልፍጫና ስድብ የሚያበዛበት ከእሷ ከጽናት ላይ ነበር እና ዛሬ እንግዲህ ቁርጡን አውቃ ለመናገር እንዲሁም ፓስፖርቱ መጥቶልሻል ስላላት ፎቶግራፍ ስለሚያስፈልጋት ፎቶግራፍ ልነሳ ነው እንኳ ስትለው አረብ ሀገር እንድትሄድ ስለማይፈልግ ክሩቤ ራሱ የምንድን ነው እንደፈለግሽ እናትሽ ቤት ወጥተሽ የምትገቢበት ነው እንዴ ስትፈልጊ ብድግ የምትይበት እንደውም እኮ ይለዋል ናሆሜ ሳንነግርህ ወጥተን ሄደን surprise ልናደርግልህ ነበር። ይህ ነገር እሱን surprise አያደርገውም። ከአረብ ሀገር መቅረቷ ነው እንጂ ክሩቤ የሚፈልገው አረብ ሀገር መሄዷን አይገድፍም። እሷም አሁን ራሱ እሱን በዚህ መንገድ እያለ ጥላ መሄዱን ሁሉ ውስጧ እያሰበ ቢሆንም እንግዲህ ይሳካል በሚል እንግዲህ ፎቶግራፍ ለመነሳት እንደወጣች እንግዲህ ግማሽ መንገድ ሸኝቷት እንግዲህ እንደውም ልጋብዝሽ ቢላት ክሩቤ ይቆጣኛል ናሆሜ እባክህ ልሂድ እንደውም ሌላ ነገር እያሰበ እያየኸው ነው ብላ ወደ ቤቷ ስትሄድ አንድ ልጅ እንግዲህ ወንዶሰን የተባለ መጥቶ የክሩቤ ቤት እዚህ አካባቢ ነው ወይስ ብሎ ሲጠይቃት ክሩቤ ይሄ ነው ያለችው ማለት ነው። አንቺ ነው እንዴ ብሎ ጽናት ሲላት እንዴት አወክ ስሜን? እሱ ግን ተልኮ ከሶሲና ሄደ ነበርና ከዛ በኋላ መልእክቱ በራፍህ ላይ አለልህ ብለሽ በይው ብሎ በይቻው ብሎ ሰላም ሲላት እንግዲህ ማደንዘዣ አድርጓት እንግዲህ ራሷን ስታ ስትስትለት እንግዲህ እዛ ወስዶ አስተኝቷታል ፍራሽ ላይ። እንግዲህ ፍራሽ ላይ ራሷን ስታ ስትነሳ ግን የት ነኝ እኔ ማን ያመጣኝ ለምን መጣሁ እዚህ ጋር የሚለው ጥያቄ አለችና እንዲሁም የእሷን መታገት አለመረዳቷ የት አለ ስልኬ ክሩቤ ገደለኝ ያለችው ነገር በቃ ምን ያህል ክሩቤን እየፈራችው እንደምትኖር ያየንበት ነው። ስልኳን ዘወር ዘወር ብላ ስታገኝ ስታየው ግን ስልኳንም ስለተነጠቀች ማንም ጋር ልትገናኝ እንዳልቻለች ስታውቀው በጣም አዘነችና ልጁ ሲመጣ ራሱ እባክህ ትላንትና አንተን ያየሁ ልጅ አይደለም እንዴ? ለምንድን ነው ግን እዚህ ጋር መጣኸኝ? ትላንት እኮ ስለ ክሩቤ ስጠይቀኝ ነበር እያለች ዝም በይ ኧረ እባክህ እጄን እስኪ ፍታኝ፣ ለምንድን ነው እንደ ኧረ እባክህ ልቀቀኝ ስትለው እንዴ ስራዬ እኮ ነው ሲላት ስራዬ ነው አለኝሳ እያለች ምንድን ነው ስራዬ ነው ማለቱ ግን ለምን አስፈልጎ ነው እኔ እዚህ ጋር የገባሁት ማን ነው ይሄን ነገር ያደረገው እያለች በጣም ስትጨናነቅ እንደ እንቅልፍ ነገር አውቃ ሰመም አለችና እሱ ደግሞ ተኝታለች ብሎ ነካ ነካ አድርጓት አትሰማኝም ብሎ ሲያወራ 50,000 ብሩን እንድታመጪ አልከፈልሽም፣ ቀሪ ያለብሽ ልጅቷ ከዚሁ እንደታገተች ከኔ ጋር ናት እያለ ሲያወራ ስትሰማ ሂድት ሲል ደግሞ ብንን ብላ ቁጭ ትልና እንዴ 50,000 ብሩን ስትል ማን ትዝ ቢላት ጥሩ ነው? ክሩቤ ባለፈው 50,000 ብሯን ስላስወሰደባት በዛ ምክንያት ፓስፖርት ነይ ተነሺ ፎቶ ብሎ አሳዘኝ እንዴ ኧረ በእግዚአብሔር እሱ በፍጹም አይሆንም ብላ ደግሞ አመነች ማለት ነው። ከዛ በኋላ ወይዘሮ ሶስና መጥታ ስታያት አንቺ ነሽ እንደዚህ ያደረግሽ፣ ለምን ግን እውነቱን እንዳላወጣብሽ ቢሆንም እኮ እኔ አሁን ነፍሰ ጡር ነኝ። ነፍሰ ጡር በሆነ እርግዝናው ግን ልጁ ግን የክሩቤ አይደለም እና የዛን ቀን አስክረሽ ተኛው ያልሽው ነገር ውሸት ነው ማለት ነው ስትላት፣ አዎ ግን አንቺን አይመለከትሽም፣ በማያገባሽ እየገባሽ የራስሽን በወንዶች መጫወቻ ትሆኛለሽ ስትላት፣ ምንድነው የተደረግኩት? ምንድነው ያስደረግሽኝ? እንዴ ምንድነው ያሰራሽብኝ? እኔ ኧረ ተይ እባክሽ ፍቺኝ፣ አሁንም ቢሆን እንዲሄድለት አሁንስ ቢሆን አንቺን አይሰማሽም እንዴ እንደዚህ ብለሽ ስትይ የራሱ ያልሆነ ልጅ የእሱ ነው ስትይ አንቺን አያገባሽም ብዬ ብዙ ጊዜ ነግሬሻለሁ። ይህንም ያደረገችው ሶስና ከጓደኛዋ ጋር ደውላ ጽናት አውቃብኛለች ለክሩቤ ልትነግርብኝ ነው ስትላት፣ ምን ችግር አለ ታዲያ እናሳግታታለን ስትላት፣ መራ እንግዳማ ገንዘብ ነው አለኝ ለፍ ነው ገንዘብ በገንዘብ አሳግችልኝ ብላ እንግዲህ ገንዘቧን አፍስሳ ነው ጽናትን ያሳገተቻት ማለት ነው። ከዛ ልጁም ሲመጣ እባክህ ልቀቀኝ፣ በዚህ እኔም ባሰርክበት አንድ ትልቅ ነገር የሚፈጸም ነገር አለ፣ ልጁ ያልሆነውን ሰው ሊቀበል ነውና እንዳይቀበል ልርዳው ስትለው ዝም በይ እያላት ነበር። እሱ አንተ ግን አንተ የራስህ ልጅ ያልሆነውን ሰው ያንተ ነው ተብሎ በውሸት ቢሰጥህ ምን ትላለህ? በአንተ ላይ ቢደርስብህ ስትል ዝም በይ ስራዬ እኮ ነው ይሄ እያለ ሲላት ስራዬ ነው ስራው ምንድን ነው ትላለች። ስራው አግቶ ገንዘብ መብላት መሆኑን ያልተረዳች ጽናት ማለት ነው። በዚህ መካከል እንግዲህ ቤቲም ከክሩቤ ጋር መታ ከዚህ በኋላ አልፈልግሽም፣ እኔ አንቺ እንትንሽ ይሰበራል ብዬ ነው እንጂ ህሊናሽ ይበላሻል ብዬ ነው እንጂ እኔ አንቺን አቁሜያለሁ አልፈልግሽም ሲላት እንደ ሸንኮራ መጠህ እንደ ማስቲካ ላምጠጥ አልከኝ ያሳለፍኩትን ጊዜና ህይወቴን ተጫወትክበት ስትል ነበር። ይሄን ነገር ግን ድሮም ቀደም እያለ ብዙ ጊዜ እያስረዳት ነበር። እሷም ግን የወደደና ያበደ አንድ ነውና መልሳ እየሄደች አሁንም ቢሆን ደውለሽ ልምጣ ስትኝ እንጂ እኔ እኮ ነይ ብዬ አልጠራሁሽም ሲላት አያሳፍርም? ያሳፍራል። መጨረሻ ይህን ብለው ስለተለያዩ እንግዲህ እሱም ለናሆም ለመራዊት እንግዲህ ናሆሜ መጠጥ ቤት ይዟት ሂዶ መስሏት መሪንዳ ማትጠጣ ልጅ ወስዶ አልኮል ያጠጣታል። ቆይ ትንጣልኝ የማማረጋትን አውቃለሁ ሲል ምን ስትለው መራዊት አይ ምንም አለመልሶ ደንግጦ፣ እሱ ግን እሷ ጋር አይደለም እሱን ፍለጋ ሲሄድ ናሆሜን ሰክሮ አገኘውና ተሸክሞት እያንዘባዘበ ቤት ይዞት መጣ። ለምን እሱ እንደሸኛትና ግማሽ ቦታ ላይ እንዳደረሳት እንጂ ከዛ በኋላ እንደላይ ግን ናሆሜ በጣም አሪፍ መላ ነበር ያመጣው። እዛ አካባቢ እኮ ካሜራ አለ፣ እዛ አካባቢ ያለን ካሜራ እናስፈትሽ፣ ማን ይዟት እንደሄደ ካሜራው ላይ ሊታይ ይችላል ያለው ነገር ትክክለኛ። አንዳንድ ቦታዎች ካሜራ የሚገጠሙ አካባቢዎች እንደዚህ አይነት ነገር ሲያጋጥም ያገለግላሉ ማለት ነው። ሆኖም በዚህ መንገድ እያለች ግን በፍጹም አሁን ይደራደሩበት ገባ። ማንና ማን? ቤቲና ቤቲ ናት ብሎ እንግዲህ ቤቲን ከስልክ ደውሎ ጆሮዋ ላይ ሲዘጋባት እንዴት ጆሮ ላይ ይዘጋብኛል ብላ ቤቲም ተናዳ እየጮኸች ወደ ቤቱ ስትመጣ እንዴ ምንድን ነው ምን በቃ እንደተለያየን ካልኩት በኋላ ደግሞ እየደወለ ምንድን ነው የሚረብሸኝ እያለች ስትል ድንገት ግብት ብሎ ክሩቤ አንገቷን አንቆ ውሃ እስከምትል ምንድን ነው ሲላት እሷ ያገተች መስሏት የት ናት ጽናትን ያሳገትሻት አንቺ ነሽ ሲላት አይደለውም ማለችና መልሳ አይ ይሄ ነገር system ማ ቤቲ ቤቲ ራስሽን አሰሪ ያለችና አዎ ብዬ ማግባት አለብኝ ብላ ትወስናለች። አዎ እኔ ነኝ አዎ እንዲህ ስለዚህ የምታገባኝ ከሆነ ጽናትን ካሳገትኩበት አስመጣልሃለሁ ስትለው ሶሲ ደግሞ ምንድን ትላታለች። አንቺ ነሽ እንዴ እንደዚህ ያደረግሽው አንቺ አይደለሽም ያሳገትሻት ትላታለች። እኔ ነኝ አንቺ ምን አገባሽ ዝም አትይም ትላታለች። ከዛ ሁለቱ ግብ ግብ ጸብ ይገጥማሉ። መራዊት በዛ መካከል ላይ ኧረ እባካችሁ እናንተ የጽናት የእናንተ የጋብቻ መስፈርታችሁ ልታደርጓት ትፈልጋላችሁ። ሰውየው ካልፈለጋችሁ ምንድን ነው እንደውም ናሆሜ ሙጭጭ ምንድን ነው ካልፈለጓችሁ ለሽ ብላችሁ ወደ ሌላ ትሄዱ እያለ እየተናገራቸውም በፍጹም ሁለቱ ሊሰሙ አልቻሉም። የኔ ነው የኔ ነው መባባል ጀመሩ። እኔ ነኝ ያሳገትኳት፣ እኔ ነኝ ያሳገትኳት፣ ለእኔ ቃል ግባልኝ አምጣልኝ ሲለው እሱ ደግሞ እንደው ጽናት ያደራ ልጄ የእናቴም አደራ ያለችኝ አባቷም አደራ የሰጠኝ ናትና ለእሷ ስን የማላደርገው የለኝምና እሺ ብሎ ለቤቲ ሲስማማ የተናደደች ሶስና ደግሞ አንቺ ጋናት እንደ ውሸታ ምን ትዋሻለሽ? እኔ ጋናት ስትል አንቺ ጋናት እማማ ትሞት አለቅሽም በዚህ መካከል ሶስና ላልቀደም ልቅደም ብላ እኔ ነኝ ያገትኳት ስትለው ማማ ትሞት አለቅሽም እውነቱን ተናገሪ ሲላት ይኸውትና ድምጿን ላሰማችሁ ብላ ደውላ ስታሰማው እንዴ ጽናት ደህና ነሽ? ክሩቤ እኔ ደህና ነኝ፣ የት እንዳለው አላውቅም፣ ግን ሶስናን እንዳታምናት ስትለው በጣም ተናደደና እንዴት ይህን ታደርጊያለሽ? በዚህ መካከል መራዊትን በጣም ተናደደች። ይህን ነገር እንዴት ትጠቀሙባታላችሁ ብላ ተበሰጫጩ። ሁሉም እኔ ደግሞ አለ ናሆሜ ቤቲ የዋህናት አታረግም ብያችኋለሁ። የክፋት ጥግ የለባትም፣ የክፋት ጥግ ያለባት ሶስና ናት አለ ማለት ነው። እውነቱን ነው። ከዛም መካከል ላይ እንግዲህ እሱም እንግዲህ ጽናትን ታንጣለት ምንም ሳታደርጊያት ምንም ሳትደረግ አስመጭልኝ፣ እሺ በቃ አሁን ደውልና ልጁ ያንተ መሆኑን ለማየ ንገርልኝ ስትለው ሁሉ እየተስማማ እሺ በቃ ብቻ እሷ ሰላም ትምጣልኝ እያለ እሱም እንግዲህ ለእሷ እንደምታስብለት ጽናት እሱም እያሰበላት እየተገኘ ባለበት ሰዓት ጽናት እንግዲህ ቀስ ብላ ሽንት የመጣኝ ወጠረኝና እባክህ ሽንት ቤት ልሂድ ብላ አምልጣ ነጠላ ጫማዋን በእጇ ጨብጣ ወደ እየሮጠች እንግዲህ እያለከለከች ቤት ውስጥ ድንገት ስትገባባቸው በጣም ነው ሁሉም የደነገጡት። ሶስና በተለይ ክውን ያለችው ትንሽ ቀረኝ ሊያገባኝ ነው ብላ ነገሩ ግን አለች ሶስና እንደዚህ ብለሽ አስፈራርተሽ ያገባሽ ባል አለች አለ ቤቲ ነገ ካገባሽ በኋላ እውነቱ ሲወጣ ቢፈታሽ ስትላት ምን አገባሽ አለች። እሷስ አይፈታትም እንዴ በዚህ መንገድ ካገባት በኋላ? ይህን አይነት መንገድ ጋብቻ ባይመረጥ እኔ መልካም ነው ብዬ ላለሁኝ። ሆኖም ጽናት መጥታ ውሸቱን እንደሆነና እርግዝናው ብታረግዝም የእሱ እንዳልሆነ አጋልጣታለች ማለት ነው። በዚህ እንግዲህ በጣም ሶስና ተናዳለች። ቤቲም እንግዲህ ነጻነቷ ወጥቷል፣ እሷ ናት ብሎ ነበር የተጠራጠረው በጣም በሚገርም ሁኔታ። እና ይሄ ነገር ግን በግዴታ የሚደረግ ትዳር የሚባለውን ነገር ያመለክታል። እና ሳይወዷን ያልወደዱን መከተል መልካም አይደለም ብዬ ነው የማወጣው። አንዳንድ ጊዜ ደግሞ ለሰዎች ብለን ራሳችን አሳልፈን እንደምንሰጥ ነው። አሰላሙ አሌይኩም ወረህመቱላህ በረካቱ።